ጭራሽ በጥፊ ምታት የተባለችዋ ልዕልት፣ አሁን የሀይሚዬ በጥፊ የምትመታ ነች እንደዚህ በስስት የምትታይ እንጂ የኔ አበባ የኔ ልዕልት። Wow! እውነት ዛሬ በጣም ነው ደስ ያለው ያለኝ ከሚባለው በላይ ነው። ቤተሰብ በጣም ደስ ያለኝ። ሰላም ጤና ይስጥልኝ ውድ የኔ ቤተሰቦች እንደምን ቆያችሁልኝ? የዛሬው ደስታዬ መጠን ገደብ የለውም ስላችሁ ከልቤ ነው እያልኳችሁ ነው ያለሁትኝ። ምክንያቱም ትናንትና ነው ከትናንት ወዲያ ለታ የሆኑ comment ኦች አብሽቀውኝ ነበር፣ አቃጥለውኝ ጨጓሬ ልጠውት ነበረ። ዛሬ ግን በጣም ደስ ብሎኛል። እግዚአብሔር ይመስገን። የምሬን ነው የምላችሁ። ይሄን ያደረገው ፈጣሪ ነው። በብሩኬና በሀይሚ መሀል እግዚአብሔር አለ። እግዚአብሔር ደግሞ ያገናኘውን ሰው ማንም ሊለየው አይችልም። ዛሬ እንግዲህ የአመቱ መጨረሻ የምትመሰጋገኑበት፣ ካላችሁም የምትገባበዙበት፣ በቃ አሌለ thank you የምትሉበት የአመቱ መጨረሻ 2017 ያሳለፋችሁትን ነገር የመጨረሻ አመት ያንን ባስመለከተ እንግዲህ ብሩክ ለሀይሚዬ ራት ግብዣ አድርጎላታል። ሀይሚዬ ግን ደግሞ የምን መለያየት ነው? የሴጣን ጆሮ ይደፈን። አብሬ ብቀጥል ምናምን ትያለሽ እንዲህ ከዚህ ምን ጥርጥር አለው? እስከ እርጅናችሁ ነው አብራችሁ የምትቀጥሉት እስከ እርጅና ድረስ። አዎ አርጅታችሁም አብራችሁ ማየት እንፈልጋለን። አምላክ እድሜ ጤና ተሰጠን ማለት ነው። ሀይሚዬ የኔ ቆንጆ የምር ዛሬ ደግሞ እንዴት ነው የምታምረው! እኔ እኮ ውበቷን ሳልገልጽ ሳላደንቅ ወደ ገደለው የምገባውስ ነገር። የኔ ቆንጆ የኔ እናት እንዴት እንደምታምሪ እኮ ፏፍሽ ምናምን ብለሽ ደግሞ ከሸበላዋ ጋር match ነው የለበሰችው። Wow! እና እንግዲህ ከወዲሁ እኔ ማለት የምፈልገው ነገር ምንድን ነው? እነ ጠንፌ እነ ቦግዬ እና ጨጓራችሁን እንዴት ነው? ሰላም በሉልኝ ብያለሁ። ከወዲሁ ሰላም በሉት ጨጓራችሁን፣ አይዟችሁ እየተቃጠላችሁም ቢሆን ሀይሚን እዩዋት። ብሩኬና ሀይሚ ይዋደዳሉ። አትድከሙ። የሆነ ነገር ሲፈጠር የሆነ የሆነ ሀሳብ አትስጡ፣ ታፍሩበታላችሁ። አፋችሁን አትክፈቱ፣ አትሳደቡ። የምር ታፍሩበታላችሁ። እውነት ታፍሩበታላችሁ። የምታፍሩበትን ነገር አታድርጉ። ዛሬ ምን ስሜት ተሰማችሁ? እንደዚህ ምር ብለው ሲመጡ አብረው ተቃቅፈው ራት በልተው ከዛ ደግሞ የልብ የልባቸውን ቁጭ ብለው ሲያወሩ ስለ ወደፊት ስለ ልጆቻቸው ምን ያክል ልጅ እንደሚወልዱ፣ አራት ነበሩ ወደ ስድስት ተቀይረዋል። አስቡት እንግዲህ ይሄ ሁሉ ፍቅር እያለ እነሱ ጋር፣ ይሄ ሁሉ አብሮነት እያለ እነሱ ጋር ለምንድን ነው እኛ አዋቂ ነን፣ እኛ ወሳኝ ነን፣ እኛ ነን ያንተን ህይወት የምንኖርልህ ብሩክ የምትሉት ወራዳ ሁላ ማለት ነው። ከካም ወራዳ ብሩክ የራስን አስከብርሽ። ተው በእናታችሁ የምር እኔ በጣም እግዚአብሔርን ነው የምላችሁ ውዶቼ፣ እኔ በጣም ተናድጃለሁኝ ትናንትና ማታ ላይ በጣም ነው የተናደድኩት። ያ ንዴት አሁን ልቤ ውስጥ እየተናነቀኝ ነው ያለውና ሳቄ ራሱ ጠፍቷል ስላችሁ ሳቄ ራሱ ጠፍቷል። ለምን የሆነ ሰው ወዳችኋለሁ ወዳችኋለሁ ብሎ ሲያስመስል ኖሮ የሆነ ሰዓት ሲቀየር ምን ስሜት ይሰማችኋል እናንተ? ይሄ እኮ ትልቅ መርዶ በሉት፣ በቃ የሞት መርዶ በሉት። እኔ እንደዛ ነው የተረዳሁት። ለማንኛውም ግን ተዉት፣ ሁሉም ነገር አልፏል። ሁሉም ነገር ሁሉም ምንድን ነው ስራ ለሰሪው አረ የሆነ አባባል ነበረ። ለማንኛውም እንደዛ ሁሉም የስራውን የእጁን ያገኝ። ብሩኬና ሀይሚ ግን ዛሬም ነገ እነግራችኋለሁኝ ሁሌም እንደዙ አብሮ ሆኖ ታያላችሁ። እናንተ እየተቃጠላችሁም ቢሆን ታያላችሁ፣ ትከተላላችሁ እነሱን። እናንተ በምታደርጉት ነገር የእነሱ ፍቅር አይቀንስም፣ እነሱ አይለያዩም። እነሱ ጋር ምንም የሀሳብ ልዩነት ሊኖር ይችላል፣ prank ስለሚደራረጉ፣ ሁለቱም prank ስለሚደራረጉ። ተረፈ ግን ይሄ መለያየት የሚባለው ነገር አይለያዩም፣ እንዳታስቡት አይለያዩም። ብሩኬና ሀይሚ ደግሞ መጪው አመት የሰላም አሌለ ይህንን የታፈነውን ፍቅራችሁን፣ ይህንን አፍናችሁ የቆያችሁትን ፍቅራችሁን በይፋ ወጥታችሁ አፈቅርሻለሁ አፈቅርሃለሁ የምትባባሉበት ዘመን ይሁን። የምሬን ነው። ይሄንን ሲንጫጩ የነበሩ እነ ጠንፌን እነ በቃ አሌለ አንዳንድ እከካሞች ብዙ ነገር ሲሉ የነበሩ እናንተ እነዛን ሰዎች አፍ እንደምታዝዙ በ2018 እኔ በጣም ሙሉ ተስፋ አለኝ። ያሰባችሁት ነገር ተሳክቶላችሁ አላቅም፣ እውነት ምን እንደምል አላቅም። ያሰባችሁት ነገር ተሳክቶላችሁ ይሄንን አፈቅርሻለሁ የሚለውን ሶስት ፊደል ለሀይሚ እንደምትጠይቃት ተስፋ አለኝ። ምክንያቱም ይሄንን ቃል ስላልሰሙት ነው አብዛኞቹ ከካቸውን የሚያኩት። እናቃለን እንደምትዋደዱ፣ እናቃለን እንደማትለያዩ። ነገር ግን ይሄን ቃል ሳይሰሙ የቀሩ ድንቁርቁሮች አሉ። ይህንን ካልሰማን አናምንም ብለው በተስፋም የሚኖሩ ሰዎች አሉ። ብሩኬን ተስፋ አድርገው አፍቅረው በፍቅር እየተቃጠሉ ያሉ ሰዎች አሉ። እንዲሁ ሀይሚንም አፍቅረው በፍቅር እየተቃጠሉ ያሉ ሰዎች አሉ። እነሱን ተስፋ ለማስቆረጥና አፍ ለማሳዝ ያክል አፈቅርሻለሁ የሚለው ቃል ከአንተ አፍ ይወጣል። ያኔ ደግሞ የበለጠ ያዘጋጃችሁትን ገመድ 2017 ላይ 2018 ትታነቁበታላችሁ ማለት ነው። አስረግጬ ስነግራችሁ ሀይሚ ብሩኬ ደግሞ ዛሬ የሰራው ስራ በጣም አሪፍ ነው። የምር ትናንትና ሲሰድቧት ነበረ። ዛሬ ተቃቅፋችሁ በስስት እየተያያችሁ እንደዚህ የምስጋና እራት ግብዣ በጣም አሪፍ ነው። እግዚአብሔርን በጣም በጣም ነው ደስ ያለኝ እኔ የምር በጣም ደስ የሚል ነገር ነው። በርዷት ነበር ጃኬቱን ሰጣት ምናምን እየሳቁ እየተቀላለዱ ምናምን። Wow አዲስ አበባ እንዴት ነው ውብ የሆነችው! አስባችሁታል? ዱባይ ያሉ ነው የመሰለኝ እኔ የምር እንደዛ ነው የመሰለኝ። እንደዚህ ምር ብላለች። እስቲ እኛም ገብተን ለማየት ያብቃን ትላላችሁ ውዶቼ። በ2018 ገብተን ሀገራችን ለመጎብኘት ያብቃን። ከማንንም ከምንም በላይ ደግሞ 2018 የደስታ የፍቅር ሁሉ ነገር ወደ ሰላም የሚመለስበት በቃ ሌለ የድሮ አንድነታችን ኢትዮጵያዊነታችን ተመልሶ በፍቅር የምንኖርበት አንቺ ትብሽ አንተ ትብስ ተባብለን ተከባብረን ድሮ ተቻችለን እንደምንኖረው ያቺ ኢትዮጵያ ትመለስልን። ይሄ የኔ ጸሎቴ ነው፣ የምንጊዜም ጸሎቴ ነው። ይሆናልም አይቀርም ሁሉም ነገር ማለት ነው። እና የኔ ውድ ቤተሰቦች ሀሳብ አስተያየታችሁን በ comment አስቀምጡልኝ።